ሰላም ሰላም የዮናቲ ተከታታዮች፣ ዛሬም በአዲስ ቪዲዮ ተመልሰናል። ዛሬ አርብ ነው። አሪፍ አሪፍ ቪዲዮዎችን ሰብስበናል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ፣ like በማድረግ ይህን ቻናል እናሳድግ። ወደ ቪዲዮቹ ነው።
ለምን ያህል ጊዜ ነው brand አምባሳደርነት የተፈራረምሽ?
አሁን ለአንድ አመት ነው የተፈራረምነው። ለአንድ አመት የሚቆይ ስምምነት ነው ያለው።
ስንት ተከፈለ?
ብጠራው ደስ ይለኝ ነበር፣ ግን እንዳደነግጡ እንዳላስደነግጣችሁ ብዬ ነው። ጥሩ ተከፍሎኛል፣ አልዋሽሽም። ጥሩ ከፍለውኛል። መጠኑ ግን ይቅርብሽ እንዳልኩት ነው። ሚሊዮኖች ነገር በይው፣ ዝም ብለሽ እንደዚህ ሚሊዮን ብለሽ ያዥ እንጂ።
Subscribe አድርጋል። Subscribe አድርጉ።
Like አርጉኝ፣ ፈልጌው ነው።
መቃብር ቦታም በሪል ስቴት ዋጋ እየተሸጠ ነው። እርግጠኛ ነኝ አልሰማችሁም። ይሄን ቪዲዮ ላሳያችሁና comment አነብላችኋለሁ።
እንዴት አላችሁ? ያው እንግዲህ በዚህኛው ሁለት መስመር በዛኛው ሁለት መስመር አለ። እንዲህ አድርገን ያው እናንተ እያዘገጃጀን ነው። በምትፈልጉት size መሸጥ ጀምረናል። በምትፈልጉት ዲዛይን እያዘጋጀሁ መሸጥ ጀምሬያለሁ።
ከባንክ ጋር አታያይዝልንም ታዲያ የ2 ዓመት አከፋፈል? አደራ ክፉ ጎረቤት ጋር እንዳታደርገኝ። መጠላል ያዝ። የጎረቤት ነገር አሳሳቢ ነው። ዋጋ ስንት ነው? ከሞትኩ በኋላ እንዳትጨቃጨቀኝ።
ብዙ ጊዜ ሁሉን ነገር አወራለሁ። እኔ አንቺን ወድጄሽ ጥሩ ሰው ነሽ ብዬ ጓደኛ ካደረግኩሽ ሁሉ ነገር ነው ማወራልሽ። ገና ምን ላደርግ እንደሆነ ወይ ምን እንደተደረገ ያ ነገር ይሄ ጸባዬ አንድ ሁሉ ነገር ማውራቴ፣ ሁለት በጣም ሰው ማመኔ ከምነግርሽ በላይ አስከፍሎኛል ህይወቴ ላይ።
ደንበኛ እንሆናለን። ግንባር ቦታ Like እያደረጋችሁ
እና በፊት ላይ አይገባኝም ነበረ። ይሄ የምታስቡትን ነገር አታውሩ አታውሩ ይባላል አይደለም? አይገባኝም ነበረ። ምን ችግር አለው ነው፣ ጓደኛዬ ናት፣ ወንድሜ ነው፣ እህቴ ናት እያለን ችግሩ አይገባኝም ነበረ። አሁን ላይ ግን የተረዳሁት ምንም ጥሩ የሚመኝልሽም ሰው ወይ ሊረዳሽ የሚፈልግም ሰው እንዳለ ያህል የሚመቀኝብሽ፣ የምትፈልጊው ደረጃ እንዳትደርሺ መሰናክል የሚሆንብሽ በጣም ብዙ ሰዎች እንዳሉ ነው ያየሁት። ብዙ ጊዜ ደግሞ እንደዚህ አይነት ሰው ከሩቅ አይደለም የሚመጣው፣ ከቅርብሽ ነው በሚያሳዝን ሁኔታ። እና እንደዚህ ስል ሁሌም ነው ማለት አይደለም፣ ግን አንዳንዴ ነገሮቻችንን ለራሳችን ብንይዝ፣ በቃ የምንፈልገው ነገር ላይ እስኪደርስ ድረስ አለማውራት ትልቅ ነገር ነው። አሁን ነው እሱን የተረዳሁት። የምንፈልገው ነገር እስከምናሳካ ድረስ፣ እስከምናደርገው ድረስ በቃ በራሳችን ይዘን ብቻ ስላንቺ ህይወት አንድን ሰው ማወቅ ከሚገባው በላይ ማሳወቅ አያስፈልግም። አንድም ያስንቅሻልም። አንድ ሰው በደንብ ስላንቺ ሲያውቅ እየናቀሽም ነው የሚመጣው።
ጤና ይስጥልኝ። እባክዎ ምን ልታዘዝ?
እስኪ የሚበላ ምን ምን አለ?
ጥላት ለብለብ፣ ጥላት ዱለት፣ ጥላት ተከሽኖ፣ ጥላት ሳይከሸን፣ ጥላት ድባቅ፣ ጥላት በእንጀራ፣ ጥላት ፍርፍር አለ።
ኧረ ተው፣ ሌላስ ለየት ያለ ነገር አላችሁ?
ጥላት ቋንጣ ፍርፍር አለ።
ሌላ?
ለየት ያለ ነገር ከፈለጉ አይኤስ ኮምቦ አለ፣ አልሸባብ ተከሽኖ አለ። እነዚህ እነዚህ አሉ የውጭ ምግቦች።
Okay፣ እሺ፣ የሚጠጣስ? የሚጠጣ?
የሚጠጣ አውቶማቲክ ዝናር፣ ዲሽቃ፣ ጠላ በወተት፣ ቦምብ በቀዝቃዛ።
እነዚህ ብቻ ናቸው ያሉት?
አዎ አሉ።
ሌላ አሪፍ ነገር እስኪ የምትመክረኝ?
ቀዝቃዛ እንትን ድሮን ይውረድ። ድሮን ከፈለጉ ድሮን እናወርዳለን። ልክ እንደ ብላክ ሌብል እንደሚወርደው ድሮን እናወርድላቸዋለን። ምን ይሻላል?
Okay፣ እስኪ ጥላት ተከሽኖ በዲሽቃ የሚጠጣ እስኪ በ straw አምጣልኝ።
የሚበላ ሰው ምን ይሁን?
የሚበላ እስኪ አንተ የምትመክረኝ ምንድን ነው?
እኔ የምመርጥላችሁ አይኤስ ኮምቦ አሪፍ ነው፣ ደረቅ ያለ ነው እና ከባህር ጠረፍ ነው የምናስመጣቸው። አሪፍ ናቸው እነሱ።
በቃ እሱን አምጣልኝ።
እሺ፣ አንድ እንትን ከፈለ ግማሽ ጥላት ቂጥ ተከሽኗል።
በቃ እሱ ከሆነ እሺ፣ ይሁን ይሁን።
እሺ ወዳጅ፣ እሺ።
እሺ፣ አመሰግናለሁ።
ገዳዬ ቻይና ከኛ መታ መንገድ ልትሰራ በዛው ቀልጣ ቀረች ጫት መቃም ጀምራ። መለየት ማታቀው ቀይ ወጥና አልጫ በቃ ስትሸውደን ሸወድናት በበርጫ። አራረዋ ሲደርስ ቻይና የነቃችው ጫት እየመሰላት የአገሬን ባህር ዛፍ መልምላ ፈጀችው። ከበርጫም አልፎ ጁስ ጀምራለች። ስትበላ ደግሞ ኔትወርክ ትዘጋለች። አዲስ አበባ አካባቢ ቀለበት አስራለች።
በዚህ ሰዓት አንድ አስገራሚ የተባለ ጥናት ቀርቧል። ሴቶች የወንዶችን የብብታቸውን ላብ ከንፈራቸው ላይ ቢቀቡ ይነቃቃሉ የሚል ጥናትም ይፋ መሆኑን ተመልክቻለሁ። ይህንን አስገራሚ መረጃ ልንገራችሁ። እናንተ ሁላችሁም ይህንን መረጃ share አድርጉት። በፊላዴልፊያ የሚገኘው ሞኔል ኬሚካላዊ ሳይንስ ሴንተር ያሉ ሳይንቲስቶች ከ2 አስርተ ዓመታት በፊት የሰሩት ጥናት እንደሚያሳየው ከሆነ የወንድን ላብ ሴቶች ከንፈራቸው ላይ ቢቀቡት በሴቶች የስነ ልቦናና የፊዚዮሎጂ ላይ በጎ የተባለ ተጽዕኖ እንዳለው ደርሰንበታል ብለዋል። የወንዶች የብብት ላብ የሴቶችን ስሜት ያበራል፣ ውጥረትን ይቀንሳል፣ መዝናናትን ይጨምራል፣ የወር አበባ ዑደትን ርዝማኔና ጊዜ ላይ ተጽዕኖ የሚያሳድር የ luteinizing hormone መለቀቅ ላይ ቀጥተኛ ተጽዕኖ ያሳድራል ማለቱን ጥናቱ ዘግቧል። ይህንን መረጃ በድጋሚ share ያደረገው ፋስት መረጃ ነው።
Guys፣ አንዳንዴ ተስፋ ቆርጬ ሁሉ ነገር አስጠልቶኝ መንገድ ላይ ስራመድ ለካ fashion show እየሰራሁ ነው። አሁን አይደል እንደሚገባኝ። እስቲ ይህን ቪዲዮ አይተን እንመለስና ከዛ comment እናነባለን። የትም እንዳትሄዱ። መገናኛ ላይ ጥሩ አድርገው ሿሿ ከሰሩኝ በኋላ ወደ ቤቴ ስሄድ ድንግዝ እያልክ ፈጣኑ የኢትዮጵያ እድገት። ብድር ያለብህን ሱቅ ባላየ ለማለፍ ስትሞክር።
Oh my God!
አንቺ ትቆያለሽ መሰለኝ። እኛ እንቸኩላለን። Scroll ልናደርግሽ ነው። በጣም የቀበሌ ሮንድ የሚዞሩት መስለኝ።
ኧረ ተውኝ።
ዱላ በጎት ደግሞ modeling በ horror መልክ ጀመራቸው። ድምፁ ራሱ የሞት መናፍስት የመሰለች ሴትዮ ሲጀመር ተስፋ የቆረጠ ሰው ነው የምትመስለው።
ወይኔ ልጆቼ፣ ወይኔ ወይኔ!
እንዴ፣ ሙሉ episode ወይኔ ስትሉ ልትሉ ነው እንዴ?
የአንተው ጥፋት ነው። አርፈህ ትምህርት ቤት አትልካቸውም ነበር?
እሱንማ መች አጣሁት። እኔማ ከትምህርት ቤቱ ጉድ ለመዳን ብዬ እንጂ።
የምን ጉድ?
ልጆችዬ፣ እኛ በሳይንሳዊ revolution ነው እሺ የምናምነው።
Evolution ማለትሽ ነው teacher?
ዝም በል። ለምሳሌ E እኩል ይሆናል mc square ን ብንመለከት E እኛ እኛን ነው የሚወክለው። M ደግሞ ማንነት ማንነትን ነው የሚወክለው። C look፣ see ማየት መመልከት እና ደግሞ square ባንዲራ፣ ባንዲራችን ማንነታችሁ ነው ነው የሚለን። ይሄንን እዩ ነው የሚለን።
አረ እሱ square አይደለም rectangle ነው።
አንተ ውጣ ከዚህ ክፍል።
ጭንቅላታቸውን እንደ ጁስ በጥብጠው ይጠብቁኝ። ወይኔ ልጆቼ።
ምንም አይሆኑም ባክህ፣ ልጆች ናቸው።
አይ እንዲህ እያልን ነው እዚህ የደረስነው። ሽጉጤ።
አቤት።
ና እስቲ የሃን ቤተሰብ በል እስቲ።
ሀ ሁ ሂ ሃ ጌ ህ ሆ።
እሺ የለን ቤተሰብ ደግሞ በል።
ለ ሉ ሊ ላ ጌ ል ሎ።
ወይ ጉዴ ወይ ጉዴ ወይ ጉዴ! አየህልኝ አይደለ?
በሉ የእናንተ ጉድ አያልቅም። እሱን ነገ ዶናቲ ከተማ ስንገባ እንነጋገርበታለን።
ትብዬ ወይ እያ በገገና እዲ በራስ ዲ ብዘማን ጉዘየንቧ መንግስት የጡ የኪር እንም ሰብ የገጉታ ሴራ አይነንት።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ጫት እንኳን ያው ከክፍለ ሀገር ወጣ ስትል ነው። ያው እኔ በግልጽ ነው የማወራው። ከክፍለ ሀገር ወጣ ስትል
የግድ የሆነ መንገድም ካለ።
አዎ፣ ክፍለ ሀገር ወጣ ስንል enjoy ስንወጣ ልናደርገው እንችላለን። ከዛ ውጭ መጠጥ ሁለት ቢራ ያሰክረኛል፣ ግን ያው ትንሽ ለመጨመር እፈልጋለሁ። ምክንያቱም በጣም አላበዛም፣ ግን ለመጨመር እሞክራለሁ። አላስተኛ ብሎኝ የሙዚቃ እድገት ሆኖብኝ ቅዠት፣ መናገር ባልችልም ተነፈስኩት፣ በምችለው መንገድ ሞከርኩት። ብዕሬን አንስቼ ወረቀት ላይ ጻፍኩት፣ ቸከቸኩት፣ ዘፈንኩት። ውስጤን ቢያስጨንቀኝ የሙዚቃ ውድቀት አቤት አቤት ወዴት ወዴት፣ የመናገር መብቴን ተጠቀምኩበት። ተነሳሳው ልመሰክር ስለ እውነት እውነት እንዲጠፋ ስርቆት። በቅጂ ቅጂ ብዛት የሙዚቃው እድገት ሲጎተት፣ ትዝ ይለኛል ያኔ hip hop ስጀምር ሙዚቃ ማዳመጥ ያስደስተኝ ነበር። ድምፄን እየቀዳው በቴፕ ስሞክር ጓደኞች ሰምተው አሉኝ ይቅር ይቅር፣ ራፕ አያዋጣም ሌላ ነገር ሞክር። ስሙኝ ጓደኞቼ፣ ሙዚቃ አልሰራሁም እኔ ለቢዝነስ፣ ውስጤ የታመቀውን ወደ ህዝቡ ላድርስ። ሁሉም ይደርሳል እየተባለ ቀስ በቀስ ለመዝፈን ስወጣ ውስጤም ሲቀሰቀስ ለመጀመሪያ ጊዜ ወጣሁኝ stage ላይ፣ ህዝቡም ተቀበለኝ አጨብጭቦ አንድ ላይ። Hip hop ስጠቀም የውስጤን ለማውጣት ገረማቸውን አቁኝ ራፔን ሲሰሙት። አንዳንዱ mood ሲይዝ እኔ በሰራሁት እዚህ ደርሻለሁ በማለፍ በትዕግስት። ያስፈልጋል ትዕግስት።
Hello። አዎ ምስሩን ልቀሙት። ደግሞ ይሄ የ40ው ወረቀት የስፖንሰር ቦታ ይኑረው ክፍተት A4 size ይሁን። ምን ጫማ ሰፊው ውሰደው በለው ሞቷል እሱ።
በስሜ በጣም መሳቀቀው ትምህርት ቤት ውስጥ ነበር። ምክንያቱም የግል ነው የተማርኩት። ያው የግል ትምህርት ቤት የአብዛኛው ልጆች ስም ከመጽሐፍ ቅዱስ ነው እና እንደኔ አይነት ሀገር በቀል ስም ካለ አስተማሪዎቹ እንደ ኃጢአተኛ ነው የሚያዩ። ናውጣ ማ አረ teacher ምን አደረኩ? ናውጣ አልኩ እኮ። አረ teacher አልረበሽኩም እኮ። ማነው ስምህ? ምን አለ? ናውጣ እባክህ፣ የራስህ ጉዳይ፣ ስም ይረብሻል። እንዲህም ሆነ ግን የግል ትምህርት ቤት ደስ ይላል። የግል ትምህርት ቤት የተማራችሁ ታጨብጭቡ። ይሄ ሁሉ የመንግስት ቅጥቅጥ ነው። በለ።
ምግብማ ባልጠፋ ባገሩ ሲያጨብጭቡ ተወዳጅ በርገር ስመጥሩ። አንቺማ መስራት አያምርብሽ፣ ፊት እንዳያስበላሽ ይቅርብሽ። ሆዴን እናት የለኝ ባገር፣ ሆዴ አባት የለኝ ባገር፣ ሆዴ ጓደኛም በመንደር፣ ሆዴ ሆዴን አውጥቼ፣ ሆዴ ሆዴን አውጥቼ፣ ሆዴ ለማንስ ልናገር? ምግብማ ባልጠፋ ባገሩ ተወዳጅ በርገር ስመጥሩ። አንቺማ መስራት አያምርብሽ፣ ፊት እንዳያስበላሽ ይቅርብሽ። እስቲ በአንድ ላይ ሲያጨብጭቡ አይሰማም። የቆማችሁ እንዳታጨበጭቡ፣ ቁጭ ያላችሁ የቆመ ይመቻችሁ። ለማንኛውም መልካም
ወይኔ ሄደ።
ኧረ ሄደ።
ሄደ።
ሊመለስ ነው እንዴ? ያዙ ያዙ። ና ና።
ከረፈፍ ሰው ተሳክቶለት ከሀሳቡ ደርሶ የሚዘፍነውን ዘፈን መሀል በረሃ ላይ፣ መሀል ይጥና በረሃ ላይ ኧረ እንዴት ትላለህ? አንተ ብለህ ብለህ ይሄን ሞኝ የሀብታም ልጅ ስደት በረሃ ይጥና በረሃ ይዞ ትመጣለህ።
ምን ላድርግ ታዲያ? Hiking መውጣት እፈልጋለሁ አለ። ጥዬው ልምጣ?
Hiking?
አዎ።
አንተ hiking ነው ብለሽው ምን ሆነህ ነው ያማል እንዴ?
ምን ላድርግ?
ለ hiking ነው የወጣው ሰው?
አዎ።
ወይኔ ስማ፣ አንድ ነገር ልንገርህ። የእሱ ቤተሰቦች ሀብታም ደስታን መግዛት ይችላል፣ ምቾትን መግዛት ይችላል። የፈለገ ነገር የፈለገ ብር ቢኖር ሰላምን መግዛት አይችልም።
ደሃስ?
ምንም።
ደግሞ በረሃ ላይ ጀመርክ።
ወይኔ አረ ጨለጠው ምን ሆነህ ነው?
እንዴ ጨረሰው።
Guys፣ ውሃ ጨርሻለሁ።
ኧረ እባክህ እንዳታስብ እንዳታስብ፣ ትቀዳለህ።
ውሃ ያስፈልገኛል። Really? ቧንቧ ምናምን አለ?
አይ ትንሽ ሄድ እንዳለን ትቀዳለህ። እንዳታስብ።
ቧንቧ አለ?
አይደለም፣ ግመሏ ትሸናለች። ከእሷ ብልት ስር
Guys, hey hey.
If you like the video, please subscribe and like. If you have any comments, write us in the comments.